ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ውድ የመልካም ሚዲያ ተከታታዮች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ እሁድ ረፋድ ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችን ማሰማችኋለሁ። በቅድሚያም አርዕስቶቹን ትግራይን በሚመለከት መረጃዎች ይዣለሁ። አርቲስት ቴዲ አፍሮን በተመለከተ አጫጭር መረጃዎችን አሰማችኋለሁ። አርቲስት ቴዲ አፍሮ ምንድን ነው የገጠመው የሚለውንም ለማየት እንሞክራለን። ባህር ዳርን በተመለከተ እንግዲህ ባህር ዳር ዶክተሮች ስራቸውን እየለቀቁ መሆናቸውን ከከተማው የሚወጡ መረጃዎች ይጠቁማሉ። እነዚህንም ለማየት እንሞክራለን። ጃዊ አድማ ብተናና ሚሊሻ ንጹሐን ሕዝብ መጨፍጨፋቸው መረጃ ደርሶኛል። ጎንደር ቀጠናም መረጃ አለኝ። ጎጃም፣ ምስራቅ ጎጃም መረጃዎች አሉኝ። የሸዋ የድሮን ጥቃትን በተመለከተና ምዕራብ ወሎ ካምቦች ላይ ጥቃት ደርሷል። መረጃ አሰማችኋለሁ። ቋራ ቀጠናንን በሚመለከት እነዚህንና ሌሎች አጫጭር መረጃዎችን ሳሰማችሁ መልካም ሚዲያን like፣ share፣ subscribe እያደረጋችሁ መረጃው ለሌሎች አድማጭ ተመልካቾችም ተደራሽ እንዲሆን እንድታደርጉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎች ነው ማልፎ። ከላይ ለመጥቀስ እንደሞከርኩት ወደ ትግራይ የሚወስደን መረጃ አሰማችኋለሁ። ለወራት ከፍተኛ ውጥረት ሲካሄድበት የነበረው የትግራይ ባለስልጣናት ውይይት ተጀምሯል። ውይይቱ ደግሞ እዛው መቀሌ ውስጥ ነውም ተብሏል። በትግራይ የፖለቲካ ታሪክ ውስጥ እንግዲህ የገቡት ዶክተር ደብረጽዮን እና አቶ ጌታቸው ረዳ በሃይማኖት አባቶችና በሀገር ሽማግሌዎች እንዲሁም በታዋቂ ሰዎች ንግግር ተጀምሯል። ውጤትም ይጠበቃልም እየተባለ ይገኛል። ህወሓት አንድ ካልሆነ መሳሪያችንን ተረከቡን ብሏል ታጣቂው። ከዚህ ውጪ በተለያዩ የፖለቲካ አውድ ውስጥ ገብተን ለግለሰቦች ዋጋ የምንከፍልበት ምንም አይነት ምክንያት የለም ሲሉ በምሬት የተናገሩበት ሁኔታ ነው ያለው። ይሄንን ግምት ውስጥ ያስገቡት ህወሓትን በግንባር የሚመሩት ጀነራሎቹ የፖለቲካ ሰዎችን በተቻለ መጠን አንድነታቸው ተጠናክሮ እንዲቀጥልና አንድ እንዲሆን እያደረጉ ይገኛሉ። ይሄም እንግዲህ ከምን የተነሳ ነው? ባለፈው ዓመት ከፍተኛ ዋጋ የተከፈለበት፣ ታጣቂውም ዋጋ የከፈለበትና ሌላውም ማህበረሰብ ከበባ ውስጥ ገብቶ ዋጋ የከፈለበትንም በማስታወስ አንድነታቸው ካልተረጋገጠ ለማን ነው የምንታገለው? ለማን ነው መስዋዕትነት የምንከፍለው? በግለሰብ ደረጃ መስዋዕትነት አንከፍልም። አንድ የማትሆኑና የማትስተካከሉ ከሆነ መሳሪያ ተረከቡን የሚል አቋም መያዛቸው ነው እየተገለጸው። አድማጮቻችን፣ በትግራይ የሚወጣው ማዕድን በተመለከተ ከትላንትና ጀምሮ ቁፋሮው እንዲቆም ተደርጓል። በተለይ በሽሬ እየተቆፈረ ያለው ትልቁ የወርቅ ማውጫን ጨምሮ ሌሎች በክልሉ ውስጥ በርካታ የማዕድን ቁፋሮች ወርቅን ጨምሮ ሌሎች ማዕድናቶች እንግዲህ በትግራይ ውስጥ እየወጡ ይገኛሉ። እነዚህ ነገሮች ለተወሰኑ ጊዜ እንዲቆሙ ትዕዛዝ የተላለፈበት ሁኔታ ነው ያለው። አብዛኛዎቹም በዚህ በወርቅ ማውጣት ስራ ውስጥ ቡድን ቡድን ተቋቁሞ መሳሪያ አላቸው የተሰማሩበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ እንግዲህ እንዲቆም ተደርጓል። በሌላ መረጃ የአርቲስት ቴዲ አፍሮን በተመለከተ የወጣ መረጃ አለ። ይሄ መረጃ እንግዲህ በለንደን የሙዚቃ ኮንሰርት ማዘጋጀትን ተከትሎ ኮንሰርቱ ከየካቲት 8 ቀን ጀምሮ ይሄንን ኮንሰርት በተመለከተ እንግዲህ የአማራ ሕዝብ በችግር ላይ እያለ እንዴት ሊካሄድ ይችላል ያሉት በርካቶች ናቸው። ይሄ በተቃውሞ መልክ የቀረበበት ሁኔታ ነው ያለው። አይ ቴዲ አፍሮ በ art ኡ ዘርፍ ውስጥ ከፍተኛ ሚና ተጫውቷል፣ ለሀገር ዋጋ ከፍሏል፣ ችግር የለውም። ኢትዮጵያ ከችግር ወጥታም ስለማታውቅ ቴዲ አፍሮ ኮንሰርቱን ማቋረጥ የለበትም፣ ኮንሰርቱ ይቀጥል ያሉትም በርካቶች ሀሳብ አስተያየትን ሰጥቷል። እንግዲህ የፖለቲካ ተንታኞችም እንደሚገኙበት ከአካባቢ የሚወጡ መረጃዎች ይጠቁማሉ። አድማጮቻችን፣ አብዛኛዎቻቸው ደግሞ በስሜት አስቴር አወቀ ዘፈን ብታዘጋጅ ኖሮ አትከለከልም፣ ቴዲ አፍሮ ግን ብዙ ጊዜ ከፖለቲካ ጋር ተያይዞ የ art ስራዎችን በመስራት ከሀገር ጎን ስለቆመ በዚህ አይነት መልክ መከልከል የለበትም ያሉ ውዝግቦች ተነስቷል። እንግዲህ ኮንሰርቱን እያዘጋጁ ያሉት ተቋማት እስካሁን ምንም ነገር የሰጡ ነገር የለም። ውዝግቡ በዚሁ ቀጥሏል። እንግዲህ አንዳንድ ሰዎች ምናልባት ከአማራ ሕዝብ ትግል ጋር በማገናኘት ደስታ የምንገልጽበት ጉዳይ ሳይሆን አሁን ሀዘን ላይ ያለነው፣ ችግር ላይ ያለነው፣ የምንደሰትበት ሰዓት አይደለም የሚል ጥያቄዎችም የተነሱበት ሁኔታ ነው ያለው። ምናልባት በ art ኡም በኩል ይሄ በህዝብ ላይ የደረሰ ያለውን ሁኔታ አርቲስቶች እኮ በዘፈንም የሚገልጹበት ሁኔታ ሊኖር ይችላል የሚል እምነት ያሳደሩም ደግሞ በርካቶቹ አሉ። ከዚህ በፊትም ቴዲ በዚህ ጉዳይ አንዳንድ ስርዓቶችን ሲሸነቁጥ እንደነበረ ያነሱበት ሁኔታ አለ። ጉዳዩ ወዴት ይሄዳል የሚለውን እንግዲህ ወደፊት አብረን የምንመለከት ይሆናል። ወቅቱም ገና ዛሬ 2 ነው፣ በ8 ነው እንግዲህ ወደ 6 ቀን ምናምን gap አለ ማለት ነው። ምን እንደተወሰነና በምን እንደሚስማሙ አልታወቀም። ነገር ግን ይሄ ተቃውሞ ገጥሞታል። በሌላ መረጃ በአማራ ክልል በባህር ዳር ዋና ዋና ሆስፒታሎች ዶክተሮቹ ስራ የለቀቁ መሆናቸው ተሰምቷል። እስካሁን እንግዲህ ሶስት ታዋቂ ዶክተሮች ስራቸውን መልቀቃቸው ተሰምቷል። ይህም የሆነበት ዋናው ምክንያት እንግዲህ አገዛዙ ተደብቆ እየገደላቸው መሆኑን ነው ተብሏል። ሐኪሞቹ እንግዲህ በድሮን ጭምር እየተገደሉ ይገኛሉ። አድማጮቻችን፣ ተመልካቾቻችን እንግዲህ በአማራ ክልል ውስጥ አሁን በጣም በሚያሳዝን ሁኔታ ጦርነት ያለበት ቀጠናም ጦርነት ያሌለበትም ቀጠናም ዶክተሮቹ በፋኖ የአይን እይታ ውስጥ የገቡበትና ፋኖን ታክማላችሁ፣ ኦፕራሲዮን ሰርታችኋል፣ ተደብቃችሁ ግለሰብ ቤት ውስጥ ሆናችሁ መድኃኒት አቀብላችኋል፣ አንዳንድ ለፋኖ ደግሞ orientation በስልክ ሰጥታችኋል፣ ምን ምን መድኃኒት መጠቀም እንዳለባቸው ደም ለማስቆም ብዙ ብዙ ነገሮች ተነስቷል በእነዚህ ዶክተሮች ላይ ማለት ነው። ስለዚህ አንዳንድ ዶክተሮች ጎመን በጤና እኔ ካለው ስራ ይደርሳል፣ አሁን የተጀመረው ዘመቻ የተማሩትን መጨረስ ነው የሚል እሳቤ ነው። እንግዲህ ሶስት ዶክተሮች እርምጃ ወስዷል፣ ስራቸውን መልቀቃቸው ተሰምቷል። በሌላ መረጃ በጃዊ ቀጠና የአድማ ብተናና ሚሊሻ ንጹሐን አማራዎችን ገሏል። የግሮሰሪና የሆቴል ባለቤቶችም ተገሏል። በዚህ በሌላ መረጃ እብናት መርዛ 100 እናቶች ታስሮ ይገኛሉ። ማክሰኝት 70 እናቶች ታስሮ ይገኛሉ። አርማጭሆ 30 እናቶች ታስሯል። ጭልጋ ወደ 113 እናቶች ታስረው እንደሚገኙ ተገልጿል። እንግዲህ በአማራ ክልል ውስጥ ቅድም በባሮ ሚዲያ ላይ ብዙ ነገሮችን ተንትኛለሁ። ትጥቅ ትግል ሜዳ ላይ የገባ ብቻ ሳይሆን ዋጋ እየከፈለ ያለው እናቶችም የፋኖ ቤተሰብ ናቸው ተብሎ ዋጋ እየከፈሉ ይገኛሉ ማለት ነው። የፋኖ ቤተሰብና የፋኖ እናቶች ተብሎ በዚህ አይነት መልክ እናቶቻችን ዋጋ እየከፈሉ ይገኛሉ። ጎንደር ከተማ ስድስተኛ ፖሊስ ጣቢያን በርካታ እስረኞች መኖራቸው ተሰምቷል። አብዛኛው እናቶች የታሰሩት የፋኖ ቤተሰብ ተብሎ ነው ተብሏል። ከታሰሩት ውስጥም እንግዲህ በጣም ያረጁ ትልቅ እድሜ ያስቆጠሩ እናቶችም እንደሚገኙበት መረጃዎች ከአካባቢው ይወጣሉ። በሌላ መረጃ በርካታ የመንግስት ወታደሮች ፋኖን ከነሙሉ ትጥቃቸው እየተቀላቀሉ ይገኛሉ። በቁጥር 49 ወታደሮች ፋኖን ተቀላቅሏል። በጎንደር ቀጠና እንግዲህ በመከላከያ ውስጥ አድሏዊ አሰራር ጥርጣሬዎች አስቸጋሪ ሁኔታን ፈጥሯል ነው የሚሉ በተለይ የአማራ ተወላጅ የሆኑት ልትከዱ ነው፣ መረጃ ልትሰጡ ነው፣ መረጃ ሰጥታችኋል፣ እንዲህ አይነት ዝግጅት አለ፣ ጥርጣሬዎች ያልተደረጉትን ተደረገ በማለት ሰንካላ ምክንያቶች ይበዙብናል፣ ከዚህ ሁሉ ብለን ነው እርምጃ የወሰድነው ያሉበት ሁኔታ ነው ያለው። በሌላ መረጃ በምስራቅ ጎጃም ፋኖ እንግዲህ መግለጫ ሰጥቷል። ሸበል በረንታ፣ ደጀን፣ ደባይ ጠላት እና እናርጅ እናውጋ እነማይ የገጠር ቦታዎች እንግዲህ ከከተማ ወደ ገጠር የሚገቡ የእርሻ ምርቶች እንዳይሄዱ ብልጽግና መንገድ መከልከሉን ተከትሎ እንግዲህ ፋኖ ለዚህ አጸፋ የእርሻ ምርቶች ወደ ከተማ እንዳይገቡ ያደረገበት ሁኔታ ነው ያለው። ምናልባት ብልጽግና እንግዲህ አንዳንድ ማዳበሪያ፣ ሸቀጥ፣ የሱቅ የተለያዩ ነገሮች ወደ እነዚህ ቦታዎች ላይ transfer ም እንዳይደረጉ የከለከለበት ሁኔታ ነው ያለው። ፋኖም ደግሞ በአቅጣጫው ገበሬው የሚያመርታቸው አንዳንድ ነገሮች ወደ ገበያ እንዳይደርስና እዛው ገበያ አቋቁሞ ገበሬው እንዲጠቃቀሙ ነው። እዚህ ላይ አንድ ነገር መረዳት ያለብን ነገር ቢኖር ምንድን ነው፣ አማራ ክልል ውስጥ የሚደረጉ ማንኛውም እንቅስቃሴዎች ተጠቃሚውም አማራ ነው፣ ተጎጂውም አማራ ነው የሚሆነው። ገጠርና ከተማ የስም ጉዳይ ካልሆነ በስተቀር ከተማም ውስጥ ያለው አማራ ነው፣ ገጠር ውስጥ ያለውም አማራ ነው። ስለዚህ ሚዛናዊ የሆነ ነገር እንዲሰራ መልእክት ለማስተላለፍ ነው። እንግዲህ በግርግር ህብረተሰቡ እንዳይጎዳ ነው። ገጠር ውስጥ እርሻ ያረሰ ሰውዬ፣ ጤፍ የዘራ ሰውዬ፣ ቲማቲም የተከለ፣ ማንጎ የተከለ፣ ብርቱካን የተከለ ሰውዬ ያን ሁሉ በልቶ አይጠቅምም ወይም ገጠር ውስጥ ሽጦ አይጨርስም። ወደ ከተማው በመውሰድ ከከተማ የሚፈልገውን ነገር ደግሞ ይዞ ይመጣል። ከተማና ገጠር ተሳስቦና ተመካክሮ ተገባይቶ ነው አንድ ላይ የሚኖሩ ማለት ነው። ገበሬው ከገጠር የሚያመጣቸውን ከተማ ላይ ይሸጥና ከከተማ ደግሞ ይዞ ወደ ገጠር የሚገባ ነገሮች አሉ። ጎበዝ፣ ሁለቱ አንድ ላይ ተቀናጅቶ ካልሄዱ በስተቀር ይሄኛውንም አጥር አድርጌ አስቆማለሁ፣ ይሄኛውንም አጥር አድርጌ አስቀረዋለሁ ብለን ብንል ብዙ ነገር ይጎልብናል። ሁሉም አማራ ስለሆነ ከሚል አንጻር ነው እንግዲህ ፋኖቹም የአጸፋ መልስ የመለሱበት ሁኔታ ነው ያለው። እህል ወደ ከተማ እንዳይገባ ወደዛ አካባቢ ማን ነው ተጎጂው? አማራው ራሱ ነው ማለት ነው። ከተማ ያለና ገጠር ያለው ነው ስሙ የሚሰጠው ማለት ነው። ስለዚህ ቆም ተብሎ ቢታሰብና ሚዛናዊ የሆነ ስራ ይሰራ የሚል መልእክት ነው ያለኝ በራሴ በኩል። ሌላው ደቡብ ጎንደር ጋይንት የንፋስ መውጫ ከተማ ተኩስ እንደነበር ታውቋል። ሰዎች ወደ ሆስፒታል ሲገቡ ተመልክተናል ብሏል የአይን እማኞች። በሌላ መረጃ አቸፈር ሳንካራ በተባለው ቦታ ላይ ዛሬ ከጠዋት ጀምሮ ውጊያዎች ተቀስቅሷል። ፍኖተ ሰላም ቀጠናም ሳንኩሳ ትላንትና ፋኖ በወሰደው ድንገተኛ ጥቃት አድማ ብተና ላይ ጉዳት ደርሶባቸዋል። ሸዋ ኤፋታ ግድም በተፈጸመው የድሮን ጥቃት መኖሪያ ቤት ነው የተመታው። እንግዲህ አራት ንጹሐን ተገሏል። በርካታ ከብቶችም እንደሞቱ በዚህ የድሮን ጥቃት ከሸዋ የሚወጡ መረጃዎች ይጠቁማሉ። በሌላ መረጃ ምስራቅ ጎጃም ስናን ወረዳ ቸር ተከል ቀበሌ ፋኖ ኦፕሬሽን ሰርቷል። ወታደራዊ ተሽከርካሪን ጨምሮ ጉዳት መድረሱ ተሰምቷል። አብዛኞቹ ሞትና ቁስለኛ የሆኑበትም እንደሆነ ነው መረጃዎች ከአካባቢ የሚወጡ። ሌላው ምዕራብ ወሎ ለጊዳ ወረዳ ሁለት ጊዜያዊ ካምፕ ላይ ፋኖ ጥቃት አድርሷል። ደቡብ ጎንደር ከምከም ከባድ ውጊያ ሲደረግ የነበረ ቀጠና ነው ተብሏል። እንግዲህ ወደ 50 የሚደርሱት ሲሞቱ 37 የነፍስ ወከፍ መሳሪያዎችን ፋኖ አግኝቻለሁ ብሏል። ሌላው በለሳ ሁለት ወረዳዎች እንግዲህ ሊሞ ከምከም ብናት የሚያገናኝ መስመር ነው ይህ ቦታ ተብሏል። ከባድ ውጊያ ሲደረግበት የነበረው ቀጠና ነው። እንግዲህ በሌላ መረጃ እንግዲህ በቋራ ቀጠና ውጊያዎች ተጠናክረው ቀጥሏል። ይህ ቀጠና እንግዲህ እንደሚታወቀው የኢትዮ ሱዳን ድንበርን ለመቆጣጠር የሚደረገው ርብርብ ነው ተብሏል። እንግዲህ ስርዓቱ በመካናይዝድ የታገዘ ውጊያዎችን ነው እዚህ አካባቢ ላይ ሲያደርግ የነበረው። ነገር ግን ምንም ነገር ሊከፍት እንዳልቻለ ተገልጿል። ፋኖቹ ስትራቴጂክና ዋና ዋና ቦታዎችን ተቆጣጥረው እንደሚገኙ ከአካባቢ የሚወጡ መረጃዎች ያመላክታሉ። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎቼ እነዚህን ይመስሉ ነበር። መልካም ሚዲያን like፣ share እያደረጋችሁ subscribe በማድረግ ቤተሰብም እንድትሆኑ በአክብሮት እንጠይቃለን። በተመሳሳይ ፕሮግራምና መርሃ ግብር የግንባር መረጃዎች እንገናኛለን። መልካም ቀን።